ወይኔ ሩታ ግን ምን አይነት ልጅ ነሽ? ምን አይነት ልጅ ነሽ? የምር ፈጣሪ የመረቀሽ ፈጣሪ የባረከሽ እንደሆንሽ በዚህ አጋጣሚ ልነግርሽ እፈልጋለሁ። ሰላም ውድና የተከበራችሁ የኢትዮ ማማ ዩቲዩብ ቤተሰቦች ጓደኞቼ እንዴት ናችሁልኝ? ሁሉ አማን፣ ሁሉ ሰላም፣ በያላችሁበት ፈጣሪ ይጠብቃችሁ፣ ሰላማችሁ ይብዛልኝ የኔ ውዶች። እና ያው እንግዲህ ቅድም ቀን ላይ ተለቆ የነበረው ነገር ሁሉንም ረባብሾት ነበረ፣ ረብሻ ተነስቶ ነበረ። ግን አሁን ላይ ስናይ ደግሞ እንደ ማለት እንደገመት ነው እንዳሰብነውም አይደለም። በጣም ይቅርታ በዚህ አጋጣሚ ያው ጉንፋን ይዞኛል እና ቤተሰቦቼ እና ሩታዬ ዛሬ ያደረገችው ነገር በጣም የሚገርም ነው፣ የሚደንቅ ነው። ማንም ያደርገዋል ብዬ አላስብም። ማለት ማንም ሊያደርገው ይችላል፣ ግን በእሷ ሁኔታ ያለ ሰው ደግሞ እኔ እንጃ ደፍሮ ይሄን ያደርጋል ብዬ አላስብም። በጣም የሚገርም ነው። እኔ ለራሴ በጣም ተገርሜባታለሁ። በጣም ቅን ሰው ናት ሲበዛ ማለት ያለው ነገር ያለው መረባበሽ ከቤተሰብ መዳረሱ ያ ነገር ስላሳሰባት በራሷ ይህንን ሁሉ ጠንስሳ እንደዚህ ያደረገች በጣም ደስ የሚል ለአብርሽ እንኳን አላማከረችውም ነበረ ማለት ነው ይሄን ስታደርግና እኛ ደግሞ ግን ብዙዎቻችሁ አብርሽ እንደፖስተው አልገባችሁም ነበር። የምር ማለት እሱ ያወቀ ነገር ነው የሚመስለው ፖስቱና የሚገርም ነው። ብቻ በመካከላቸው ሰላም ቢፈጠር እኮ አሪፍ ነው። የእውነት ሰው እስከ መቼ ተጣልቶ ለዛውም ከአንድ ሀገር በሆነ አጋጣሚ እየተያያችሁ መንገድ ላይ እየተላለፋችሁ ከአንድ ሀገር ተቀምጣችሁ ለዛውም ያው አብሮ አደግ ማለት ነው። 5 ዓመት ማለት ቀላል አይደለም። አብሮ አደግ ማለት ነው። ሰላም ቢያወርዱ መልካም ነው። ምክንያቱም የሰው ልጅ የሆነ ጊዜ ላይ ምን እንደሚያጋጥመን አናውቅም። አሁን ላይ በዚህ በከፋ ጊዜ እንዲህ በውስጥ ተቂያቂሞ መኖር አስፈላጊም አይደለም። ያለባቸውን ተነጋግረው ሰላማቸውን ቢመልሱና ልክ በቃ normal እንደ ማንኛውም ሰው ሰላም ሰላም እየተባባሉ ስራቸውን ቢቀጥሉ በጣም ደስ የሚል ነገር ነው። እና ሩታ ግን አብርሽ ማለት አብርሽ ተመርቋል፣ ከላይ ሩታም ተመርቃለች፣ አብርሽም ተመርቋል። በተለይ ደግሞ ለአብርሽ ተመርቆ ነው የተሰጠው። የምር በጣም ትለያለች። በጣም ደግሞ ማለት እንዴት ስትገፋፋው እንደነበረ እንዲሄድ ይቅር ማለት እንዲነጋገሩ በጣም ስትገፋፋው ነበር እና ነገሩ ቪዲዮ በእንጥልጥል ነው የቀረው። የእንትን ድራማ ነበረ እንደዚህ በጉጉት የምንጠብቀው ገበና ድራማ የሚባል ነበረ ያኔ። ያው በጣም በቃ ድፍት ብለን ነበር የምንጠብቀው እና ያን ነው ትዝ ያለኝ ዛሬ በእንጥልጥል የቀረ ቪዲዮ ነው። ያው መጪውም ሰላም እንደሚሆን አምናለሁ። የሰው ልጅ በመነጋገር የማይፈታው ነገር የለም። አብርሼ ይቅርታ ልባለው ሁላቸውም ማለት ያለባቸውን የተቂያቂያሙትን ነገር አውጥተው ተነጋግረው ሰላም ይፈጠራል ብዬ አስባለሁ። ደግሞም ሰላም ይሆናሉ። ብቻ ሩታ ግን በጣም ትለያለች። በቃ ስጦታው ነች። አብርሽ ታድላል። በዚህ አጋጣሚ ምናልባት ያው እንግዲህ ማንን በቃ ብዙ ሰው ላንተ የሚሰራው ቪዲዮ ታይ ይሆናል ብዬ አስባለሁ። በጣም ተመርቃል፣ ታድላል። በጣም ጥሩ በቃ ጥሩ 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 የዋህ የዋህ ልጅ ነው የገጠመ። ፈጣሪን አመስግን። ምክንያቱም የትንሽ አዋቂ ናት ሩታ፣ የትንሽ አዋቂ ነች። ትልቅ ሰው የማያስበውን ነው የምታስበው። ማለት ከፊት ላይ ፈገግታን ትፈጥራለች፣ ብርሃንን ትፈጥራለች እና የተለየች ልጅ ናት። ስታያት ራሱ ሳቋ ምናምን ፈገግታዋ በጣም የሚስብ ልጅ ናት እና ያ ሁሉ ነገር አስጨንቋት ዛሬ ይሄንን አምጥታለች። በራሷ ፍቃድ ነው ይሄንን ያደረገችው። ሰው ውስጡ ላይ ቂም ሲኖር ይሄ ነገር ወደ ላይ ያድግ ያድግና ብዙ ነገር ይፈጠራል። ለምሳሌ አሁን እና አብርሽ ሰላም ስላልሆኑ ነው ቤተሰብ ጋር የተደራረሰው። ቤተሰብ ምን አደረገ? የተፋቀሩት ሁለቱ ነበሩ። ግን ከዛ የዛችኛውም እናት መዘቅዘቅ፣ የዚህኛውም አባት መዘቅዘቅ፣ ይሄ በቃ ያላስፈላጊ ነገር ነው። ስለዛ ይሄ ሰላም ዛሬ የሚወርደው ሰላም ለነገው በቃ ቤተሰብ ጋር እንዳይደርስ ይሆናል። ያ ቤተሰብ የሚዘቃዘቁት ቤተሰብ የሚዘላለፉት ያ ነገር ያቆማል። ልጅ ተቀምጦ ደግሞ ቤተሰብ በተለይ እናት ስትሰደብ ማየት፣ አባት ሲሰደብ ማየት የምር በጣም ነው የሚያመው፣ በጣም ነው የሚያመው። ያ ነገር ይቆማል ብዬ አስባለሁ። ሰላማችሁ ፍቅራችሁ ማለት ይመለስ።
Normal እኮ ሆኖ መኖር ይቻላል። የሰው ልጅ ይፋቀራል፣ ይለያያል። በቃ ይሄ እኛ ሰዎች ስለሆንን የማንቀበለው ነገር እየሆነ ነው እንጂ ማንም ሰው ተዋዶ የሚኖር የለም። መሀል ላይ በቃ መለያየት አለና ግን ደግሞ በሰላም ቢሆን በፍቅር ቢሆን hi hi ሰላም ሰላም አለቀ። ያ ነገር ሲሆን ከቤተሰብም አትዳረሱም፣ ቤተሰብም ክብራቸው አይነካም፣ አይሰደቡም፣ አይዘቀዘቁም። ይሄ ነገር በጣም ደስ ብሎኛል ዛሬ ሩታ ያደረገችው ነገር። በዚህ አጋጣሚ እኔ ትንሽ ጉንፋን ይዞኛል፣ ድምፄም ትክክል አይደለም፣ ግን ሩታ ያደረገችው ነገር በጣም ነበር የሚያስደስተው። የእውነት በጣም የዋህ ናት፣ ስስ ልብ ነው ያላት፣ አስተዋይ ናት። በዛ ላይ ፈጣሪዋን የምትፈራ ሴት በዚህ ሰዓት ማግኘት ማለት ብቻ አንቺ ትለያለሽ ሩታዬ፣ ምርጥ ሰው ነሽ። በዚሁ ቀጥይበት፣ መልካምነትሽ ይቀጥል እላለሁ። የዛሬ ቪዲዮ በዚህ እንጨርስ። አዲስ የሆናችሁ ለቤቴ like፣ subscribe እያደረጋችሁ